የማህበር ቤት ምዝገባ ሊጠናቀቅ ጥቂት ቀናት እንደቀሩት ሰምተናል። በመሆኑም እስካሁን ያልተመዘገቡ በሙሉ እድሉን በአግባቡ እንዲጠቀሙበት ጥሪ ተላልፏል። ከኮንዶሚኒየም ቤቶች ጋር በተያያዘም አስደንጋጭ መረጃ ይዘናል። ሰላም፣ ይህ አዲስ ቢዝነስ ነው። የማህበር ቤት ምዝገባ ሊጠናቀቅ ጥቂት ቀናት በመቅረቱ እስካሁን ያልተመዘገቡ በሙሉ እድሉን በአግባቡ እንዲጠቀሙ ጥሪ መቅረቡን ሰምተናል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎች እንዲሁም ከከተማውና ከክፍለ ከተማ የመምህራን ማህበር አመራሮች ጋር በመሆን መምህራን በማህበር ተደራጅተው የቤት ባለቤት እንዲሆኑ ለማስቻል የተለያዩ ስራዎች በመከናወን ላይ ይገኛሉ። መምህራን የቤት ባለቤት በመሆን የተጣለባቸውን ትውልድን የመገንባት ኃላፊነት በአግባቡ እንዲወጡ ከተያዙ አማራጮች መካከል አንዱ በማህበር ተደራጅተው የቤት ባለቤት እንዲሆኑ ማስቻል መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ አስታውቀዋል። በፕሮግራሙ መምህራን ቅድሚያ ተደራጅተው ቁጠባ መጀመር የሚችሉበት አማራጭ የተካተተ በመሆኑ እስካሁን ያልተመዘገቡ መምህራን የመደራጀት መብታቸውን ተጠቅመው እስከ ሰኔ 30 ድረስ በመመዝገብ የእድሉ ተጠቃሚ መሆን እንደሚገባቸው ኃላፊው አስገንዝበዋል። ዶክተር ዘላለም አክለውም በየትምህርት ቤቱም ሆነ በየክፍለ ከተማና ከተማ ደረጃ የሚገኙ የመምህራን ማህበር አደረጃጀቶች ከህብረት ስራ ኮሚሽንና ከትምህርት ጽሕፈት ቤት አመራሮች ጋር በመሆን ቤት የሌላቸው መምህራን ተደራጅተው የቤት ባለቤት ለመሆን በተቀመጠው የጊዜ ገደብ እንዲመዘገቡ ተገቢውን ድጋፍና ክትትል ማድረግ እንደሚገባቸው ጠቁመዋል። ቀድመው 30 በመቶውን ቆጥበው ዝግጁ ለሆኑ ማህበራት መሬት ማቅረብን ጨምሮ ወደ ሌሎች ተግባራት የሚገባ መሆኑንም ገልጸዋል። የአዲስ አበባ ከተማ አስተዳደር መምህራን ማህበር ፕሬዝደንት አቶ ድንቃለም ቶሎሳ በበኩላቸው የሙያ ማህበሩ ከተቋቋመለት ዓላማ አንዱ የአባላቱን መብትና ጥቅም ማስከበር እንደመሆኑ ከሚመለከታቸው ባለድርሻ አካላት ጋር በመሆን መምህራን በማህበር ተደራጅተው የቤት ባለቤት እንዲሆኑ በቀረበው አማራጭ ተጠቃሚ እንዲሆኑ የተለያዩ ተግባራት በመከናወን ላይ መሆናቸውን ገልጸዋል። እስካሁን ያልተመዘገቡ መምህራን በተቀመጠው የጊዜ ገደብ መሰረት እስከ ሰኔ 30 በመመዝገብ የእድሉ ተጠቃሚ እንዲሆኑ ጥሪያቸውን አቅርበዋል። ከዚሁ ጋር በተያያዘ ደግሞ የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ለ40/60 እና ለ20/80 ኮንዶሚኒየም ቤት ተመዝጋቢዎች ቤቶቹን ገንብቶ ለነዋሪዎቹ ለማድረስ ችግር ገጥሞኛል ብለዋል። መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲልም ኮርፖሬሽኑ አስታውቋል። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ቤት ለመገንባት የብድር አቅርቦት እጥረት ስለገጠመው ቤት ሰርቶ ማስረከብ ባለመቻሉ በ40/60 እና በ20/80 ተመዝግበው ለበርካታ ዓመታት ገንዘብ እየቆጠቡ ቤት ያልደረሳቸው በርካቶች መሆናቸው ተነግረዋል። መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲሉ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ዳይሬክተር የሆኑት አቶ ሽመልስ ታምራት ተናግረዋል። እንደ ዳይሬክተሩ ገለጻ ከሆነ እስካሁን 54 ማህበራት ቢኖሩም እነዚህ ማህበራት አቅሙ ላላቸው ብቻ የሚሆኑ በመሆኑ ሌሎች ቆጣቢዎችን አያካትትም ብለዋል። ለሌሎቹስ ቤት አይሰጥም ወይ ብሎ ሸገር ለአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ታምራት ጥያቄ አቅርቦላቸው ነበር። እጣ አይወጣም ብሎ መደምደም አይቻልም ሲሉ ምላሻቸውን መስጠት የጀመሩት ዳይሬክተሩ የ20/80ም ሆነ የ40/60 ቤቶች የሚገነቡት በቦንድ ብድር መሆኑን ገልጸው አሁን ባለው ሁኔታ የቦንድ ብድር አቅርቦቱ እጥረት ስላለው ብድር እስኪገኝ ድረስ ብር እያገኙ መገንባት ሊያስቸግር ይችላል ብለዋል። ይህ ግን አይፈታም ማለት አይደለም ያሉት አቶ ሽመልስ ቀጣይ እኛም ያለብንን ዕዳ እየቀነስን ስንመጣና አሁን ያለው አጠቃላይ ችግር ሲፈታ የቦንድ አቅርቦቱን በዚያው መጠን ሊመጣ ስለሚችል ችግሩን በዚያው መጠን እየፈታን እንሄዳለን ብለን እናስባለን ሲሉ ምላሻቸውን ሰጥተዋል። ሆኖም ችግሩ መቼ ይፈታል ለሚለው ጥያቄ ግን ቁርጥ ያለ ምላሽ ሳይሰጡ አልፈዋል። እስከዛው ድረስ ግን መንግስት ሌሎች አማራጮችን እያየ መሆኑን ጠቁመዋል። በከተማዋ ውስጥ ሌሎች በርካታ የቤት አማራጮች ተግባራዊ እየተደረጉ ነው ያሉት አቶ ሽመልስ፣ በእነዚህ የተለያዩ አማራጮች ነዋሪው የቤት ባለቤት እንዲሆን ይደረጋል ብለዋል። አስራ ምናምን ዓመት ከቆጠቡት በተጨማሪ አዳዲስ የቤት ፍላጎትን በመኖሩ ይህንን ታሳቢ ያደረገ መፍትሄ እየተሰጠ መሆኑን አስታውቀዋል። ሆኖም ከማህበር ቤቶች ውጭ ያለውን መፍትሄ በዝርዝር ይፋ አላደረጉም። በአዲስ አበባ ለረዥም ዓመታት ቤት ለማግኘት የቆጠቡ ነዋሪዎች እኛ ቤት ሳናገኝ በእኛ ገንዘብ መንግስት ቤት ሰርቶ ለሌሎች እየሰጠ ነው ሲሉ ቅሬታ ያነሳሉ። በዚህ ጉዳይ ላይ ከሸገር ጥያቄ የቀረበላቸው አቶ ሽመልስ የከተማ ልማት የኔ ነው የዚያኛው ነው የሚባልበት ሁኔታ አለመኖሩን አስታውቀው የከተማዋ ልማት የሁሉም ዜጋ መሆኑን ጠቅሰዋል። ስለዚህ በከተማዋ ውስጥ የሚደረጉ የልማት ስራዎች ለሁሉም ዜጎች እንደመሆናቸው መጠን ለልማት የሚነሱ ቦታዎች ላይ ቅድሚያ ይሰጣል። ይህ ደግሞ በመመሪያም የተቀመጠ ነው ሲሉ ምላሽ ሰጥተዋል። በልማት ማን እንደሚነሳ አይታወቅም። ሁላችንም ጋር ሊደርስ የሚችል ነገር ነው። ስለዚህ ለልማት ለተነሳ ሰው ቅድሚያ መሰጠቱ ጥያቄ ሊነሳበት የሚገባ ሳይሆን ትክክለኛ መፍትሄ ነው ብለን ነው የምናስበው ብለዋል። ስለዚህ ለልማቱ አስተዋጽኦ እንዳደረጉ ተደርጎ ነው መወሰድ ያለበት ሲሉም አክለዋል። እኛ በቆጠብነው ለሌሎች ተሰራ የሚባለውን ነገር አንዳንድ ሰዎች በተሳሳተ መንገድ ስለሚተረጉሙት እንጂ ቁጠባው በራሳቸው አካውንት ውስጥ ነው የሚቀመጠው። እነሱ በቆጠቡት እኛ አንሰራም፣ እኛ ተበድረን ነው የምንሰራው ሲሉ ምላሻቸውን ሰጥተዋል። አንድ ቆጣቢ ራሱ የቆጠበውን ገንዘብ ራሱ አካውንት ውስጥ እንዳለ ባንክ ድረስ ሄዶ ማረጋገጥ ይችላልን ብለዋል። ገንዘቡንም በፈለገው ጊዜ የሚያወጣው በራሱ አካውንት ስላስቀመጠው ነው ሲሉ ምላሻቸውን ሰጥተዋል። ስለዚህ ተበድረን ነው የምንሰራው ካሉ በኋላ ትክክል ነው፣ ረዥም ጊዜ ቤት ሳያገኙ ቆይተዋል። በምንፈልገው ፍጥነትም ማዳረስ አልቻልም። አሁን ያልደረሳቸው ነዋሪዎችም አሉ። ከብድር በተጨማሪ ከኮንስትራክሽን ዋጋ መናር ጋር ተያይዞ የተፈጠሩ ችግሮችም አሉ። ሆኖም የሚቻለውን ሁሉ አማራጭ ለመጠቀም እየሞከርን ነው ሲሉ መልሰዋል። በአዲስ አበባ ነዋሪው ከሚፈተንበት ችግሮች አንዱ የቤት ጉዳይ ሲሆን ይህንን ችግር ለማስተካከል መንግስት የተቻለኝን ሁሉ እያደረግኩ ነኝ ብለዋል። ይሁን እንጂ ነዋሪዎች ደግሞ ቤት ለማግኘት ብለን ገንዘባችንን ለዓመታት ስንቆጥብ ብንቆይም መንግስት ቤቱን ሊያስረክበን አልቻለም የሚል ቅሬታቸውን በተደጋጋሚ ያነሳሉ። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ ብድር ማዘጋጀቱን ሰምተናል። የኢትዮጵያ ንግድ ባንክ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ ማቅረቡን አስታውቋል። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እያዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል፣ ልማት ባንክ በበኩሉ 30 ቢሊዮን ብር ብድር መስጠቱን አስታውቋል። በበጀት ዓመቱ 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ ነው የገለጸው። የኢትዮጵያ ንግድ ባንክ በበኩሉ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም ደግሞ 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል። የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በበኩላቸው ባንኩ ለኢንዱስትሪዎች ከሰጠው ብድር ውስጥ 90.6% የረዥም ጊዜ ብድር መሆኑን አመላክተዋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።